ማርቆስ ሻይ ቤት ያስቀመጡት እርሶ ኖት?
የእሱ እዛ መጣል የጣለው የራሱ ስጋዎቹ ዘመዶቹ ናቸው እንደዛ ያደረጉት።
እሱ ነው።
አዎ ነው። እኔ አይኔ ይጥፋ ልጄ፣ አይኔ ይጥፋ ልጄ፣ ቅዱስ ገብርኤል አገናኝ።
ደብረ ማርቆስ ሻይ ቤት ያስቀመጡት እርሶ ኖት?
የእሱ እዛ መጣል የጣለው የራሱ ስጋዎቹ ዘመዶቹ ናቸው እንደዛ ያደረጉት።
እሱ ነው።
አዎ ነው። እኔ አይኔ ይጥፋ ልጄ፣ አይኔ ይጥፋ ልጄ፣ ቅዱስ ገብርኤል አገናኝ። ስጦታውን ላውቀው የቻልኩት በአባቱ ነው። ቁርጥ አረማመዱ ምኑ ቁመናው አነጋገሩ ምንም አትለዩ። እንኳን ስጦታውን ልፈልግ እኔ ራሱ ትኖራለች የተባልኩ አልነበርኩም። ምጥ ሲመጣ ይሄ ቤቱ መንፈሱ ስላለ እንደዚህ አይነት ደም ማየት ሲወልዱ ማየት አይፈልግም ለካ። እመቤት እህትሽ አይደለችም? በአንድ እናት በአንድ አባት አይደለም የተወለዳችሁት? ለምን ማታርሻት አላት። እኔ እሷ ይዛ የመጣችው እንዲህ ቃላን ያራሽ ነኝ እንዲህ አለች። ብር የላት ከቤተሰቦቿ እንዲሆን አመጣች። እንዴት ይሻላል ተብሎ ሲወያዩ ወስዳ ቤተሰቦቹ ቤት ታስቀምጠዋል። 100 ያንሰኛል። 100 በጣም simple ነች። 1000 በ1000 ሚሊዮን በሚሊዮን ልጄ ስጦታው ወደኩ። ስልክ ቁጥር ተሰጥቶኝ በዛ ስልክ ቁጥር መሰረት ደወልኩለት። ስደውልለት ስጦታው ነክ ስለው አዎ ስጦታው ነኝ። እናትህን አገኘካት ስለው አላገኘኋትም ሲለኝ እሱ ይሄን እያለኝ እያለ ሰውነቴ ተንቀጠቀጠ።
ድምፁን ሲሰሙ
ድምፁን ስሰማ በአይን አላየሁትም። ድምፁን እየሰማው ሆዴ ቦጅ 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 አለና ወባ እንደያዘው ሰው አካላቴ ተንቀጠቀጠ። ከዛ ሳለቅስ ማናገር አቃተኝ፣ አፈነኝ። እውነተኛዋ እናትህ እኔ ነኝ፣ እባክህ ልጄ ናና ያለሁት መቂ ነው፣ ናና እየኝ፣ ምስኪን ነኝ፣ ደሃ ነኝ፣ እባክህን መተህ እየኝ ሳልሞት ልጄ በአይኔ ልይክ ብዬ በምለው ሰዓት ላይ እኔ ብዙ እናቶችን አስመርምሬ እናት ሳይሆኑልኝ ቀርተዋል። ስለዚህ እናት ነኝ ብለሽ ካልሽኝ ላሙና አስቀምጫለሁ። ከዛ እነሱ ራሳቸው ይጠሩኛል። ሂጂና 40,000 ብር ይዘሽ ሄደሽ ዲኤንኤም ተመርምሪ ላሙና አስቀምጫለሁ አለኝ። 40,000 ብር ካለኝ በኋላ ስልኩ እንዴት እንደወደቀም አላውቅም።
የዲኤምሲ ሪል ስቴት ባለ 3 መኝታ
የኔ ብቻ ነው እኩያ ልጄ ማለት ነው። እኔ እኩያ ልጄ አሁን እናትና ልጅ አመስልም። እኔና ስጦታው ማለት ሳቁ ራሱ እኔ እኮ ነኝ፣ የእኔ ሳቅ ነው። አባቱ እንደዚህ አይስቅም፣ እራሴ ነኝ። ይኸውልሽ ይኸው ሲስቅ፣ በተለይ ከኋላ ያሉት ነገሮች በሞላ አባቱ አንጣጠሩ አስካሄዱ ማለት ነው።
እስቲ አሁን መለስ ስናርገውና እንግዲህ የስጦታው መንግስቴ ታሪክ አሁን ከ4 ከ5 ዓመት በኋላ እናት ነኝ በሚል እኛ ጋር መጥተዋል። በወቅቱ በኢትዮ ኢንፎ ሚዲያ ላይ እሰራ በነበረ ጊዜ ነው ያቀረብኩት። ስጦታው መንግስቴ ቤተሰቡን ለማግኘት እናቱን ለማግኘት እጅግ በጣም ሲለፋ ሲጥር የነበረ፣ ከተለያየ ቦታ እናትህ ነኝ ያሉት እውነት እናት አገኘሁ ብሎ በዲኤንኤ ለማረጋገጥ ተሞክሮ ያልተሳካ እንደነበር አስታውሳለሁኝ። ምናልባት አሁን እሱ መጨረሻ ላይ በዲኤንኤ ካልተረጋገጠ ያለውም በጣም ብዙ ውጣ ውረድ ስላየ ይመስለኛል እንጂ እናቱን ፍለጋ በጣም የለፋ ልጅ ነው ስጦታው። ተስፋ ከመቁረጡ የተነሳ በቃ እናቴን ፍለጋ ቤተሰቦቼን መፈለግ አቁሜያለሁ፣ ህይወቴን ልኑር ብሎም ነበረ። ምክንያቱም ቀላል አይደለም እንደምናስበው። አሁን ስጦታው ታሪኩን ሲነግረን ደብረ ማርቆስ ሻይ ቤት ገና በአራስነቱ ወይም ደግሞ ገና በልጅነቱ እንደተጣለ ነው የነገረን። እናም የሻይ ቤቷ ባለቤት መልካም ሰው ስለነበሩ በቃ ስጦታ ነው ብለው ስም አውጥተውለት እንዳሳደጉት ነው የሰማነው። ብዙ ውጣ ውረድ አይቷል፣ ጎዳና ወጥቷል። ግን በቃ መጨረሻ ላይ በትምህርቱ ብቻ ስለሆነ ራሱን መለወጥ የሚችለው ጎበዝ ተማሪ ሆኖ አዲስ አበባ ዩኒቨርሲቲ መምህር እስከ መሆን የደረሰ ወጣት ነው። የእርሶ ልጅ ስጦታው ነው ለማለት ደብረ ማርቆስ ሻይ ቤት ያስቀመጡት እርሶ ኖት?
አይደለሁኝ። ያስቀመጠውንም ሰው ከ2015 ጀምሮ ነው ስለ ስጦታው መከታተል የጀመርኩት። ከዛ በፊት ያለው እኔም ራሴ በህይወት ኖሬ እዚህም በቃ አልነበርኩኝም።
በጤና ሁኔታ ነው።
በጤና ሁኔታ ማለት ነው። የቤት ውስጥ የቤተሰብ ጣጣ፣ የቤት ውስጥ አምልኮ፣ ያ ነገር እንደ ቀውስ አድርጎኛል። ራሴንም አላቅም ሲጀመር እንኳን ስጦታውን ልፈልግ እኔ ራሱ ትኖራለች የተባልኩ አልነበርኩም። በብዙ ውጣ ውረድ፣ በብዙ ሰዎች መተባበር፣ በተለያዩ ነገሮች ነው ሰው እየተባበረኝ።
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ኧረ ልልልልልልልል እንኳን ደስ አለ በሉት በእናታችሁ የስጦታው እናት ተገኘች ማለት ነው። እና እንግዲህ ታሪኩን ስትናገር ትክክለኛ እናቱ ናት ብዬ ነው ማስበው። እንግዲህ እግዚአብሔር ይመስገን እውነት ያድርገው መድኃኒዓለም ብላችሁ ጸልዩ ሁላችሁም። እና ያው የጣለችበትን ምክንያት እንግዲህ ተናግራለች እናት። በጣም ያሳዝናል እውነት። ከስንት ዓመት በኋላ አምስተኛ ዓመቱን ይዟል እንግዲህ የእናቱን ፍለጋ ደክሞኛል ብሎ ከተወ ዛሬ ደግሞ እንግዲህ እናቱ መታለች ማለት ነው። የስጦታው እናት እውነት ይሁን በማርያም መልስ ይመለስለት። እመቤቴ እውነት ታድርገው። እውነት መድኃኒዓለም እውነት ያድርገው። እንኳን ደስ አለህ ወንድማችን። ብዙ ጊዜ እንደዛ ተብሏል፣ ግን ይሄ ግን ትክክለኛ እናት ናት ብለን እናስባለን ከአነጋገሯ ማለት ነው። እንደሰማሁት እንግዲህ እናት እና እህቶቿ ጠልተዋት ማለት ነው። ወስደሽ እዛው ጥለሽ ነይ ስላሏት ወስዳ ተመክራ በ18 ዓመት የወለድኩትን ልጄን ቤተሰብ ሲጠላኝ ወስደሽ አባቱም ገና የ6 ወር እርጉዝ እያለው የኔ አይደለም ብሎ ካደኝ። ከዛም ወስደሽ ሲሉን ጊዜ የአባቱ ቤተሰብ ጋር ጥላ እንደመጣች እየተናገረች ነው ማለት ነው። እንግዲህ አንዳንዴ ቤተሰብ እንደዚህ አይነት ቤተሰቦች እባካችሁ ኃጢአት አትግቡ ማለት ነው። ልጃችሁ ከምንም ይሁን ከምንም ለትምህርት ሂዳ አርግዛ ስትመጣ የማን ነው የምንድን ነው ብላችሁ አታሰቃዩ ማለት ነው። እና በጣም ከባድ ነው። አዎ በ18 አመቷ ብታረግዝም በጣም ቆንጆ ናት። እዚህ ጋር እንደምታዩት አይኗ፣ ጸጉሯ፣ ሁለመናዋ በጣም ቆንጆ ነው። በልጅነቷ አስቧት ቁንጅናዋን። ማንም ወንድ የሚፈልጋት ሴት ናት። በ18 አመት ማለት ደግሞ አበባ ነው የምትመስለው ይቺ እናት። ስለዚህ ሁሉም ወንዶች በግድም ሆነ በውድም ሊደፍሯትም እንትን ሊሏትም ይችላሉ፣ በዚህ እድሜ ላይ ያሉ ሴቶች ማለት ነው። እቺ ደግሞ የበለጠ እንዳያችኋት በጣም ቆንጆ ናት፣ ከቁመና እስከ መልክ ማለት ነው። አስቧት አሁን እንኳን እንደዚህ ትልቅ ሰው ሆና እንደዚህ በልጅነቷን ሳሏት ማለት ነው። እና ለዛም ልጆቻችሁን አታሰቃዩ። አንዴ እርግዝና ከተፈጠረ ዘር ነው፣ ምንም ሆነ ምንም ይዛችሁ ማሳደግ ነው እንጂ እናትም እህትም አውጥተው ጥለዋት ጎረቤት ተንከራተተች ይዛ ማለት ነው። እንደተናገረችው እነሱ ሲጠሉ ወስደሽ ጥለሽ ነይ ብለው መሳፈሪያ ተለምኖልኝ ነው እንግዲህ ሄዳ። በጣም ታሪኳ በጣም ያሳዝናል። ግን እንኳን ደስ አለህ ስጦታው ማለት ነው። እንኳን መልስ ተመለሰ። እውነት ያድርገው ደግሞ በዲኤን ደግሞ ውጤት እንግዲህ ተመርምሮ እስኪ እውነቱ ይውጣና ደግሞ እናቴ ናት ተረጋገጠ ብለው ደግሞ መልስ የሚሰጡንን ነገር ደግሞ እንጠብቃለን ማለት ነው። እውነት ያድርገው የእሱን መልስ በተመለሰ እና እናት ናት ብዬ አስባለሁ። እኔም በመልክ ሳይሆን መልክ ላይ አልተመሳሰሉብኝም፣ ግን ሁኔታዋ፣ ፊቷ ላይ፣ አነጋገሯ ላይ ያላት የእውነት የእናትነት ስሜቷ እናት ናት ብዬ አስባለሁ ማለት ነው። ታሪኩንም ስትናገር እንደዛው ቤተሰብ ጣለኝ ለዛ ነው ብላለች። መድኃኒዓለም እውነት ያድርገው ብላችሁ ጸሎት አድርጉላት።